በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን መርሃ ግብር ለመከታተል እዚህ ያላችሁ የእግዚአብሔር ቤተሰቦች ሁላችሁም እግዚአብሔር አምላካችን ሁላችንንም በሰላም በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። እንኳን በሰላም መጣችሁ። እሺ፣ በዛሬው ትምህርት የመነሻ ጥቅሳችንን ላንብብ። በኦሪት ዘዳግም ምዕራፍ 5 ከቁጥር 12 እስከ 15። እግዚአብሔር አምላክህ እንዳዘዘ የሰንበትን ቀን ትቀድሰው ዘንድ ጠብቅ። 6 ቀን ስራ፣ ተግባርህንም ሁሉ አድርግ። ሰባተኛውም ቀን ግን ለእግዚአብሔር አምላክህ ሰንበት ነው። አንተ እንደምታርፍ ሎሌህና ገረድህ ያርፉ ዘንድ፣ አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም በሬህም አህያህም ከብትህም ሁሉ፣ በደጆችህም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ። አንተ በግብፅ ባሪያ እንደነበርህ አስብ። እግዚአብሔር አምላክህ በጸናች እጅ በተዘረጋ ክንድ ከዚያ አወጣህ። ስለዚህ እግዚአብሔር አምላክህ የሰንበትን ቀን ትጠብቅ ዘንድ አዘዘህ ይላል። እግዚአብሔር አምላክህ እንዳዘዘ የሰንበትን ቀን ትቀድስ ዘንድ ጠብቅ ይላል። እንግዲህ ይህንን ትቀድሰው ዘንድ ጠብቅ፣ ሰንበት ቀን ላይ ስራህን ተግባርህን አትስራ ሲል ይህንን ሰባተኛውን ቀን ከምን ጋር ነው ያያያዘው? አንደኛ እግዚአብሔር አምላክ ራሱ በዚህ ዕለት ፍጥረታትን ፈጥሮ ስራ እንዳልሰራ አስቀድሞ ተናግሯል። በዚህ በሰባተኛው ቀን በተባለው ይህንን የምናገኘው በኦሪት ዘፍጥረት ላይ እናገኛለን። በዘፍጥረት ምዕራፍ 2 ከቁጥር 2 ላይ ስንሄድ እግዚአብሔር የሰራውንም ስራ በሰባተኛው ቀን ፈጸመ ይላል። እግዚአብሔር የሰራውን ስራ ሁሉ ፍጥረታትን ፈጥሮ ጨርሶ ማለት ነው። በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ይላል፣ ቀደሰውም ይላል። እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ይላል። እግዚአብሔር ስራውን ፈጽሞ ያረፈበት ቀን መሆኑን ይነግረናል። ስለዚህ ይህቺን ቀን፣ ይህቺ ሰባተኛውን ቀን ባረከው ነው የሚለው ራሱ። እግዚአብሔር የባረከው ቀን፣ እግዚአብሔር የቀደሰው ቀን፣ እግዚአብሔር የመረጠው ቀን መሆኑን እናያለን። እንግዲህ እግዚአብሔር ከስራ ሁሉ ስራውን ፈጽሞ ያረፈበት ቀን ነው። ስለዚህ ይህንን ቀን አምላክህ እንዳዘዘ ይልና ቀድሰው ጠብቀው ነው። ስራህን 6 ቀን ስራ ይልና ሰባተኛው ቀን ላይ ማድረግ ስለሚገባቸው ነገሮች ደግሞ ይነግራቸዋል። ለአንተ ሰንበት ነው፣ ሰንበት እረፍት ማለት ነው። አንተ ታርፋለህ ይላል፣ ሎሌህም ይላል። ምክንያቱም አብሮ የሚሰራውም ሰው ማለት ገረድህም ያርፉ ዘንድ ቤት ያለ ሰው ተቀጥሮም ይሁን በባርነትም ይሁን በዛ ዘመን ባሉ ሰዎች በአገልግሎት እዛ ቤት ላይ ያሉ ሰዎች ሁሉ እረፍታቸው ቀን ነው። ወንድ ልጅህም ሴት ልጅህም ይላል፣ ልጆችህም በሙሉ ገረድህም ይላል። ሰው ብቻ አይደለም፣ በሬህም አህያህም ከብትህም ይላል። እንስሳቱ ሁሉ ያርፋሉ። ያው እንስሳት ከሰራ ሰው መስራቱ አይቀርምና እንስሳቱም ጭምር እረፍታቸው መሆኑን ይነግረናል። ስለዚህ በዚያ ላይ እንግዳ እንኳ ቢመጣ ቤትህ ነው የሚለው። እንግዳ እንኳ ቢኖር በእርሱ ምንም ስራ አትስራ ብሎ ጥብቅ የሆነ ነገር እንደተናገረ ነው የምናየው። እዚህ ማንም ሰው ይቺን ቀን ማረፍ እንዳለበት፣ ይቺን ቀን ማንኛውም ቀን ላይ የሚሰራውን ተግባር መስራት እንደሌለበት ይነግራል። ይህ ቀን ቀዳሚት ሰንበት፣ በብሉይ ኪዳን የተሰጠችው ቀዳሚት ሰንበት ወይም ቅዳሜ ማለት ነው። እኛ ዛሬ ቅዳሜ የምንለው ማለት ነው። አይሁድ ሳባዝ የሚሉት ሰባዛቸው የነሱ ሳባዝ የሚሉት ሰባተኛው ቀን ማለት ነው። ቅዳሜ ነው። የቅዳሜን ዕለት አክብረው እንዲውሉ በዚያ ቀን ምንም እንዳያደርጉ መታዘዛቸውን እዚህ ላይ እናያለን ማለት ነው። እንግዲህ ከአስርቱ ትእዛዛት መሰጠት በፊት ራሱ ይሄ ዕለተ ሰንበት ወይም ደግሞ ቀዳሚት ሰንበት የተመረጠ ቀን የተከበረ መሆኑን የሚያመለክት ነው። ዘፍጥረት 2 ላይ አስርቱ ትእዛዛት አልተሰጡም። ነገር ግን ሰንበትን ስለማክበር ግን ተነግሮ እናያለን። ያ ብቻ በሌላም ቦታ ላይ ሰንበትን ስለማክበር ትእዛዛት ከመሰጠቱ በፊት ሰንበትን ስለማክበር የተነገረ ነገር እንዳለ እናያለን።
በዘጸአት ላይ፣ ኦሪት ዘጸአት ምዕራፍ 16 ላይ ቁጥር 23 ላይ እግዚአብሔር እየተናገረው ይህ ነው ይልና ነገ እረፍት፣ ነገ እረፍት ለእግዚአብሔርም የተቀደሰ ሰንበት ነው ይላል። ቀዳሚት ሰንበትን ነው። የምትጋግሩትም ጋግሩ፣ የምትቀቅሉትንም ቀቅሉ፣ የተረፈውንም ሁሉ ለነገ እንዲጠበቅ አኑሩት አላቸው። ሙሴም እንዳዘዘው ለነገ አኖሩት፣ አልሸተተም፣ ትልም አልሆነም። ሙሴም የእግዚአብሔርን ሰንበት ዛሬ ነውና ብሉ፣ ዛሬ በሜዳ አታገኙትም አለ። በጣም አስደናቂው ነገር እስራኤል በምድረ በዳ ላይ መና በሚወርድበት ጊዜ ከሰማይ መና እየወረደ እግዚአብሔር እንዲሁ ከአለት ላይ ውሃ እየፈለቀ 40ውን ዘመን ይኖሩት እንደዛው እግዚአብሔር ከሰማይ መና ያወርድና ያመግባቸው ነበር። ታዲያ መናውን ሲያወርድ ስድስቱን ቀን ያወርድና በሰባተኛው ቀን በዕለተ ቀዳሚት ቀን መና አይወርድም። ለምንድን ነው የማይወርደው? ዕለተ ሰንበት ነው፣ የእረፍት ቀን ነው። እግዚአብሔር ይህንን ቀን እንዲቀድሱት ስለሚፈልግ ነው። የእግዚአብሔር ቀን ነው እና በዚያ ቀን ወጥተው አይለቅሙ፣ ምክንያቱም የለም። ስለዚህ አርብ ቀን ይለቅማሉ። አርብ ቀን ይዘጋጁና የሚያስፈልገውን ነገር ሁሉ ያኖራሉ። ልክ ዕለተ ሰንበት የሚገባው በአይሁድ አቆጣጠር አርብ ወደ ማታ ስለሆነ አርብ ከ12 ሰዓት ጀምሮ ማለትም ከ6 PM ጀምሮ ይገባል ቀዳሚት። ስለዚህ የዛን ሰዓት ላይ ስራ አይሰሩም። እስከ ቀዳሜ ማታ ድረስ ይቀጥላል ማለት ነው። በዚህ 24 ሰዓት ጊዜ ውስጥ ምንም አያደርጉ፣ ምንም አይሰሩም። ስለዚህ አርብ ዕለት የወረደውን ቅዳሜ ዕለት ይበላሉ። ለወትሮ ለአንድ ቀን ከወረደ ሌላም ቀን ስለሚወርድ የሚበላው የሚወርደው መና ለነገ የዛሬውን ላሳድር ብንል ይሸታል። ለምን ይበላሻል? ስለዚህ ዛሬ ዛሬውኑ እግዚአብሔር ዛሬ ይሰጣል፣ ነገም ይሰጣል፣ ተነገ ወዲያም ይሰጣል። በየቀኑ መና እየወረደ ያንኑ እየወሰዱ እንደ ትኩስ ይበላሉ እንጂ ማሳደር እና ማስቀመጥ የለም። የሚያስቀምጡበትን ቦታ የላቸውም። ከሰማይ እየወረደ በዕለት ቀን ነው የሚበሉት። ቅዳሜ ግን ስለማይወርድ አርብ ዕለት ለቀዳሜ የሚሆነውን አርብ ዕለት ያስቀምጡና ያዘጋጃሉ። ቅዳሜ ዕለት እንዳውም አልሸተተም ይላል። ምንም አይሆንም በማደሩ ምክንያት። ይሄ የቃል ኪዳኑ ነው፣ እግዚአብሔር ቃል ኪዳን የሰጠው ስለሆነ። ስለዚህ ይሄ ሰንበትን ስለማክበር፣ ቀዳሚ ሰንበትን ስለማክበር ቀድሞውኑ ትእዛዛት ሳይሰጡ በፊት እንደነበረ ይነገራል። ስለዚህ ይህንን ትእዛዝ ሁላቸው መጠበቅ አለባቸው ነው። የማይጠብቅ ሰው ካለ ብዙ ቅጣት እንዳለበት በብሉይ ኪዳን ብዙ ቦታ ላይ ተነግሯል። አንዱን እንኳ ብናይ 6 ቀን ስራህን ስራ፣ ሰባተኛው ቀን ግን ለእግዚአብሔር የተቀደሰ እረፍት ሰንበት ነው። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል ይላል። ይሄ በብሉይ ኪዳን የነበረ ስርዓት ነው። በኦሪት ዘጸአት 31:15 ላይ እናገኛለን። በሰንበት ቀን የሚሰራ ካለ እስከ ሞት ድረስ የሚደርስ ቅጣት ይደረግበታል ማለት ነው። ስለዚህ ሰንበትን በጣም ያከብሩታል። ቀዳሚ ሰንበትን ማለት ነው። ያከብሩታል፣ ይጠብቁታል ማለት ነው። እንግዲህ እኛ በብሉይ ኪዳን ዘመን የነበረውን ቀዳሚ ሰንበት የአስርቱ ትእዛዛት አንዱ ስለሆነ፣ በትእዛዛት ከተሰጡት አንዱ ስለሆነ እኛም እናከብረዋለን። ነገር ግን የምናከብረው አይሁድ እንደሚያከብሩት አናከብረው። አይሁድ እንደሚያከብሩት አይደለም የምናከብረው። በዚህ ላይ ዕለተ ሰንበትን ያላከበረ ሰው ፈጽሞ ይገደል ይላል። ቅጣቱ ከበድ ያለ ነው የሚሆነው። ምናልባት እዚህ እኛ በአሁኑ ሰዓት ላይ ዕለተ ሰንበትን ባለማክበር እንዲህ አይነት ቅጣት የለም። ባይኖር የሚኖረው በረከታችንን ነው የሚወሰድብን። ያለን በረከት ሊጠፋብን ሊወሰድብን ይችላል። የምንሰራው ነገር አይባረክም። የምናደርገው ነገር ሁሉ አይቀናም። በዚህ መልኩ ብዙ በረከት አናገኝም ከእግዚአብሔር ዘንድ። በማክበራችን ግን እንከበርበታለን። ሰንበትን እንዴት እናከብራለን? በኋላ እንመጣበታለን። አይሁድ ግን ቁጭ ብለው የሚያከብሩት ቀን ነው። ምንም ሳይሰሩ ምንም ሳያደርጉ የሚያከብሩት ቀን ነው። ስለዚህ ይሄንን ትእዛዝ በዛ ዘመን ለነሱ የተሰጠው እንዲያከብሩት ስለሆነ አከባበራቸው ለራሳቸው ምንም ሳይሰሩ ቁጭ ብለው ነው የሚያከብሩት። ያ ለነሱ ነው። ነገር ግን እኛ በዘመነ ሐዲስ ኪዳን ቀዳሚ ሰንበትን ከእሁድ ሰንበት ጋራ ከትንሣኤ ሰንበት ጋር አንድ ላይ አድርገን ሁለቱንም እናከብረዋለን። ይሄኛው የቀዳሚ ሰንበቱ ከአስርቱ ትእዛዛት አንዱ ስለሆነ፣ እንደገና ደግሞ ሰንበተ ክርስቲያን ትልቁ ሰንበት ደግሞ ሰንበተ ክርስቲያን የምንለው የጌታ የትንሣኤ ቀን ስለሆነ፣ ጌታችን ኢየሱስ ክርስቶስ ሞትን ድል ነስቶ የተነሳበት፣ የትንሣኤ ሰንበት ስለሆነ ያን ቀን ደግሞ በዘመነ ሐዲስ ኪዳን ላይ እናከብረዋለን። ጌታችን ኢየሱስ ክርስቶስ የቀደመውን በሚበልጠው ማክበሩንም እናያለን ማለት ነው። ስለዚህ ሁለቱንም በተለይም በእኛ ቤተክርስቲያን ስርዓት መሰረት ሁለቱንም አንድ አድርገን እናከብራቸዋለን። ብዙ ክርክሮች የተፈጠሩበት ብዙ ክርክሮች አሉት። ቀዳሜ ይከበራል፣ ይሄ ተሽሯል፣ ይሄ ቀርቷል የሚል ነገር በብዛት በብዙ ክርክሮች በተለያየ ጊዜያት የሚነሱ ክርክሮች ነበሩ። ነገር ግን ስርዓተ ቤተክርስቲያንም ሲሰራ ሁለቱንም እናክብር። እንዴት እናክብር? ሰንበተ ክርስቲያን አለ፣ ቀዳሚትም አለች። ሁለቱም ቀን ላይ ማክበር ያለብንን እንዴት ማክበር እንዳለብን እመጣበታለሁ። ሁለቱንም እንደ እኩል አድርገን አንድ ላይ እናከብራቸዋለን። የመጀመሪያው ከእግዚአብሔር የተሰጠ ትእዛዝ ስለሆነ፣ ለአይሁድ ብቻ አይደለም የተሰጠው፣ ለሁሉም የተሰጠ ስለሆነ ያልቀረ መሆኑን እናያለን። ሁለተኛው ደግሞ ጌታችን ኢየሱስ ክርስቶስ ሞትን ድል ነስቶ ስለተነሳበት ያንን ደግሞ ዕለተ ሰንበት እናከብራለን ነው። ያ በልዩ ሁኔታ የምናከብረው ዕለተ ሰንበት ነው። ዕለተ ሰንበት የተፈጠረው ለሰው ልጅ መሆኑን በብዙ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገረውም ወስደን ልንናገር እንችላለን። ጌታችን ኢየሱስ ክርስቶስ በአንድ ወቅት በማርቆስ ምዕራፍ 2 ከቁጥር 27 ላይ እንዲህ ብሏል። ደግሞ ይላል፣ ሰንበትም ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። እንዲሁም የሰው ልጅ ለሰንበት እንኳ ጌታ ነው አላቸው ይላል። ጥያቄ በሚነሳ ጊዜ ከሰንበት ጋር የተያያዙ በጣም ብዙ ጥያቄዎች ይነሱበት ስለነበረ ሰንበት ስጦታ ነው። ለማን? ለሰው ልጅ፣ ለሰው የተሰጠ ስጦታ ነው። እኛ ስለ ሰንበት አልተፈጠርንም። ነገር ግን ሰንበት ስለኛ ተፈጠረ። ለኛ ነው የተፈጠረው፣ እንድናርፍበት፣ እግዚአብሔርን እንድናከብርበት፣ በጎ እንድናደርግበት ለኛ የተቀደሰ ቀን ሆኖ ተሰጠን። የምንቀደስበት ቀን ነው እንጂ ከሰንበት ጋር ተያይዞ ይሄን ትሰራለህ፣ ይሄን አትሰራም የሚሉ ክርክሮች በሚነሱበት ጊዜ ጌታችን የሰጠው መልስ ነው። የሰንበትን አንዳንድ ትርጉሞች ምን ማለት ነው የሚለውን አንዳንድ ትርጉሞች ብናነሳ፣ ዕለተ ሰንበትን ስናነሳ ሰንበት የረፍት ቀን ነው። እኛ ሁለቱንም እናከብራለን ብያችኋለሁ። ምሳሌነቱ ዕለተ ሰንበት የረፍት ቀን ነው። ሰው ከስጋ እረፍት ያርፍበታል። ስጋዊ እረፍትን ያገኝበታል። ቁጭ ብሎ ከአምላኩ ከእግዚአብሔር ጋር የሚገናኝበት ቀንም ነው። ይሄ እረፍት የዘላለም ሕይወት ዘላለማዊ እረፍት ምሳሌ ሆኖ ይተረካል። የሰው ልጅ አንድ ቀን ወይ በምድር ላይ ብቻ አይደለም የሚያርፈው፣ ለዘላለም የሚያርፍበት ጊዜ ይመጣል። ለዘላለም የሚያርፍበት ጊዜ፣ ከአምላኩ ጋር የሚኖርበት ጊዜ፣ ፍጻሜ ለሌለው ጊዜ በክብር የሚኖርበት ዘመን ይመጣል። እንዲሁ እንደባከነ አይቀርም የሰው ልጅ። ስለዚህ አንዷን ቀን ስናርፍ ምናችንን እናስባለን? የዘላለም እረፍታችን ደግሞ እናስባለን። ዘላለም የምናርፍበት፣ በጌታችን የምናርፍበት ዘመን ይመጣል። ያ ጊዜ ከዚህ ዓለም ከስጋ ተለይተን በምንሄድበት ሰዓት ላይ እረፍታችን ይሆናል ብለን እናስባለን። ስለዚህ ሰንበት የዘላለም እረፍት ምሳሌ ነች። ሰው የዘላለም እረፍት አለው። ሰው በምድር ላይ እንደባከነ አይቀርም። ሰው በምድር ላይ እንደተጎሳቆለ አይቀርም። እንደሮጠ፣ እንደባከነ፣ እንዲሁ የተለያዩ ተግባሮችን እንደፈጸመ አይቀርምና ዘመኑ ሲደርስ ሰው ያልፋል። በሚያልፍ ጊዜ ግን የዘላለም እረፍት አለው። ያችን የዘላለም እረፍት በዕለተ ሰንበታችን እናስባታለን ማለት ነው ሁልጊዜ። ሌላ ሁለተኛው ዕለተ ሰንበት የነፃነት ምሳሌ ነው። ነፃነት ምሳሌ ነው። በትእዛዛቱ ላይ እንዳየነው ወደ መጨረሻው ላይ የሚላል አንተ በግብፅ ባሪያ እንደነበርክ አስብ ይላል። አንተ በግብፅ ባሪያ እንደነበርክ አስብ። እግዚአብሔር አምላክ በጸናች እጅና በተዘረጋች ክንድ ከዚያ አወጣህ ይላል። ስለዚህ እግዚአብሔር አምላክህ የሰንበትን ቀን ትጠብቅ ዘንድ አዘዘ ይላል። በባርነት የነበረው ሕዝብ ነፃ መውጣቱን እዚህ ላይ ይናገራል። በግብፅ ባሪያ የነበረው አይሁድ ሕዝብ ከግብፅ ባርነት ነፃ እንዲወጣ ያደረገው እግዚአብሔር ራሱ ነው። እግዚአብሔር በጸናች እጅና በተዘረጋች ክንድ ይላል ከዚያ አወጣ ይላል። ሰው ምክንያት ነው። ሙሴም ምክንያት አድርጎ እግዚአብሔር ባህር ከፍሎ እስራኤልን ከዛ ከባርነት ነፃ አውጥቷል። ዕለተ ሰንበትንም ስናስበው ሰንበትን ጠብቅ ሲል የሰው ልጅ ከዲያብሎስ ባርነት ነፃ የወጣበትን ቀን እናስባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ በሞቱ በትንሣኤው ሰይጣንን ዲያብሎስን እንድናሸንፍ አሸንፎ አሳይቶናል። ከዛ አገዛዝም ነፃ አውጥቶናል። ከሲኦል ወደ ገነት ወይም ደግሞ ከውርደት ወደ ክብር የሰው ልጆችን ጌታችን ኢየሱስ ክርስቶስ በሞቱና በትንሣኤው እንደመለሰ እናስባለን። ስለዚህም ግብፅ የባርነት ምሳሌ ነው። ከግብፅ መውጣት መሻገር ደግሞ ወደ ገነት መግባት ነውና ዕለተ ሰንበትን ስናስብ የነፃነትን ምልክት ነውና ነፃነታችንን እናስባለን። አምላክ እኛን ሞቶ ነፃ ያወጣበት፣ ከሞት እኛን ያዳነበት፣ ነፃ ያደረገበት፣ ከዲያብሎስ እስራት ነፃ ያደረገበትና እሱም በማመን በነፃነት እንድንኖር ያደረገበት ቀን መሆኑን እናስባለን ማለት ነው። ያ ብቻ አይደለም። ዕለተ ሰንበትን ስናስብ፣ ዕለተ ሰንበትን ስናከብር፣ ዕለተ ሰንበት የአምልኮ ቀን ነው። እግዚአብሔርን የምናመልክበት ቀን ነው። እግዚአብሔርን በየቀኑ የምናስብበት ቀን ነው። በዕለተ ሰንበት ስንሄድ ቤተክርስቲያን ሄደን ዝም ብለን የምንመለሰው ያ ቀን የአምልኮ ቀን ነው። ያ ቀን እግዚአብሔርን የማክበር ቀን ነው። ለዚህ ጌታችን ኢየሱስ ክርስቶስም በዕለተ ሰንበት ያስተምር ነበረ። በዕለተ ሰንበት መልካም ነገር ያደርግ ነበረ። ቅዱሳን ሐዋርያትም በዕለተ ሰንበት ማልደው ቤተ እግዚአብሔር ይሄዱ ነበረ። የጥንቷ ቤተክርስቲያንም ዕለተ ሰንበትን ታከብር ነበር። ትልቁ የምንሄደው ቤተ እግዚአብሔር እግዚአብሔርን ለማምለክ እና ይህ ቀን የአምልኮ ቀን ነው። እግዚአብሔርን የምናመልክበት ቀን ነው። ከሁሉ በላይ ደግሞ ሌላው ነገር በጎ የምንሰራበት ቀን ነው። እንዳውም በእኛ በፍትሐ ነገሥታችን ላይ ዕለተ ሰንበትን እንደ አይሁድ አድርጋችሁ አታክብሩት ነው የሚለው። እንደ አይሁድ አይደለም የምናከብረው። ዕለተ ሰንበትን የምናከብረው እኛ ራሳችን ዕለተ ሰንበትን የምናከብረው ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል ነስቶ ስለተነሳ እሱ ያደረጋቸውን ስራዎች እኛም እየሰራን እናከብራለን እንጂ ዝም ብለን ቁጭ ብለን እጃችንን አጣጥፈን የምናከብርበት ቀን አይደለም ማለት ነው። አይሁድ እጃቸውን አጣጥፈው ቁጭ ብለው ነው የሚያከብሩት። እኛ እጃችንን አጣጥፈን አንቀመጥም። እንዳውም ጌታችን ኢየሱስ ክርስቶስ በአንድ ወቅት የተናገረውን እናስብ። በማቴዎስ ወንጌል ምዕራፍ 12 ላይ ከቁጥር 10 ጀምሮ እስከ 13 ያለው እንዲህ ይላል። ጌታችን አንድ ቀን እነሆ እጁ የሰለለች ሰው ነበረች ይላል። ይከሱትም ዘንድ በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ከእናንተ አንድ በግ ያለው በሰንበት በጉድጓድ ቢወድቅበት ይዞ የማያወጣው ማን ነው አላቸው። እንዲህ ሰው ከበግ ይልቅ እንደምን አይበልጥም? ስለዚህ በሰንበት መልካም መስራት ተፈቅዷል አላቸው። ከዚያም በኋላ ሰውየውን እጅህን ዘርጋ አለውና እጁን ዘረጋለት፣ እንደ ሁለተኛውም ደህና ሆነች ይላል። እጁን ፈወሰው ለማለት ነው። ስለዚህ በሰንበት ቀን በጎ ማድረግ ተፈቅዷል አለ። በሰንበት መልካም ማድረግ ተፈቅዷል። ይሄ ነው በሰንበት መልካም ነገርን እናድርግ ነው። ቁጭ ብለን እንደ አይሁድ እጃችንን እግራችንን አጣጥፈን እንቀመጥ ማለት አይደለም። የዓለም ስራ በመዝናናት እንስራ ማለት አይደለም። ሰንበትን ሲያስብ የዚህ ዘመን ሰውም ቢሆን ማለት ነው በዕለተ ሰንበት የራሱ የግል ስራውን የሚሰራበት፣ የሚዝናናበት፣ የተለያየ ነገር የሚያደርግበት ቀን ነው። በአብዛኛው እረፍት ነው። እንደ እረፍትነቱ ሊቀበል ይችላል። የስጋ እረፍት ነው። ከሁሉ በላይ ግን በዕለተ ሰንበት በጎ ስራ የሚሰራበት ቀን ነው። ጌታችን ብዙ ነገሮች የሚገርሙ ነገሮችን የሰራው በዕለተ ሰንበት ነው። በዮሐንስ ወንጌል ምዕራፍ 5 ላይ ያለውን ያ ማነው 38 ዘመን አልጋ ላይ የነበረው መጻጉዕ የተባለውን መጻጉዕ በሽተኛውን ሰው 38 ዘመን የነበረውን ሰው ያዳነው በዕለተ ሰንበት ነው። ክርክር የተነሳውም ከዚያ በኋላ ነው። እንዲሁ በዮሐንስ ወንጌል ምዕራፍ 9 ላይ ያለውንም ስናይ ጌታችን ያንን አይነ ስውር የፈወሰው በዕለተ ሰንበት ነው። አይነ ስውሩን እንዲሁ አይኑ እንዳያይ ሆኖ የተወለደውን ሰው የፈወሰው በዕለተ ሰንበት፣ ታላቅ ተአምራትን ያደረገው በዕለተ ሰንበት መሆኑን እናያለን። ስለዚህ ሰው የሰንበት ጌታ ነው። በዕለተ ሰንበት መልካም ነገር ተፈቅዷል። ሰንበት ለሰው ልጅ ነው የተፈጠረችው። በሰንበት ቀን ተኝተን ሳይሆን መልካም በማድረግ የምናሳልፍበት ቀን ነው። ማልደን መልካም የምናደርግበት፣ ጠዋት ተነስተን አምልኮ የምንፈጽምበት፣ የታመመ የምንጠይቅበት፣ የታሰረ የምናስፈታበት፣ የታረዘ የምናለብስበት፣ በጎ የተባሉ ነገሮችን ተሯሩጠን የምንሰራበት ቀን ነው እንጂ የምንዝናናበት ወይንም ደግሞ ሌላ ስራ የምንሰራበት ቀን አይደለም እና ስራ ፈትነትም አይደለም። ዕለተ ሰንበትን ማክበር ስራ ፈትነትም አይደለም። እንዳውም በሐዋርያት ስራ ላይ ምዕራፍ 20 ከቁጥር 7 ምን ይላል? ከሳምንቱ በመጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለን ጳውሎስ በነገው ሊሄድ ስላሰበ ከእነርሱ ጋር ይነጋገር ነበረ። እስከ መንፈቀ ሌሊትም ነገሩን አስረዘመ ይላል። ከሳምንቱ በመጀመሪያ ቀን ያላት የዕለተ ሰንበትን ነው። የዕለተ ሰንበት የመጀመሪያ ቀንም ትባላለች። በዛች ቀን እንጀራ በመቁረስ ተሰብስበን ነበር ማለቱ እነሱ አንድ ላይ ተሰብስበው የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ባሉበት ቦታ አምልኮ እየፈጸሙ እንደሆነ፣ ከስጋው ከደሙ እየበሉ እየጠጡ እንደሆነ የሚያመለክት ነው። እና ቤተ እግዚአብሔር ሄደው ወይም ደግሞ እግዚአብሔርን የሚያመልኩበት ቦታ ላይ ተሰብስበው አምልኮ እየፈጸሙ ያሉበት ቀን መሆኑን ነው የምናየው። በሌላም ስፍራ ላይ በአንደኛ ቆሮንቶስ መልእክቱ ላይ በምዕራፍ 16 ከቁጥር 1 እና 2 ላይ ለቅዱሳንም ገንዘብ ስለማዋጣት ለገላትያ አብያተ ክርስቲያናት እንደደነገግኩት እናንተ ደግሞ እንዲሁ አድርጉ። እኔ ስመጣ ይህ የገንዘብ ማዋጣትን ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ ይላል። ይህንን ቅዱስ ጳውሎስ ሲናገር ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን አለ። የፊተኛው ቀን ያለው ዕለተ ሰንበትን ነው። በዕለተ ሰንበት ለቅዱሳን ገንዘብ ስለማዋጣት ብሎ የተናገረውን ለተቸገሩት ወይም ደግሞ ለቅዱሳን ለአገልጋዮች ገንዘብ የሚዋጣበት፣ መንፈሳዊ ስራ የሚሰራበትን ነገር ሰዎች የሚችሉትን የሚያደርጉበት ዕለተ ሰንበት ነው። ዕለተ ሰንበት ላይ ምጽዋት ይዘን ቤተ እግዚአብሔር የምንሄድበት፣ በጎ የሆነ ነገር የምንፈጽምበት ቀን መሆኑን ያሳያል። በብሉይ ኪዳን ዘመንም አስራት በኩራታቸውን ይዘው የሚሄዱት በዕለተ ቀዳሚት ነው፣ እነሱም ማለት ነው። ስለዚህ ይህ ቀን እንዲሁ የዋዛ ሳይሆን ተከብሮ የሚውል ቀን መሆኑንና እንዲሁ ዝም ብለን በዘልማድ የምናሳልፈው ቀን አለመሆኑን እንድናውቀው ያስፈልጋል ማለት ነው። እንግዲህ ዕለተ ሰንበትን ስናነሳ በዘመነ ሐዲስ ኪዳን የምንኖር ሰዎችም ከዕለተ ሰንበት ጋር የተያያዙ ነገሮችን ብዙ ጥያቄዎች በዕለተ ሰንበት ይመጡብናል። ጌታችን ኢየሱስ ክርስቶስ ትምህርት ሲያስተምር የነበረው በአብዛኛው ጊዜ ተገኝቶ በቤተ መቅደስ በዕለተ ሰንበት ነው። ዕለተ ሰንበት ቃሉን የመማሪያ ጊዜም ጭምር ነው። ማወቅ ያለብንን የምናውቅበት፣ እግዚአብሔር አምላክ የሚያስተምረንን ነገር የምንማርበት የተቀደሰ ቀን ነው። የእግዚአብሔርን ቃል መንፈሳዊ ነገር ላይ የምናተኩርበት ቀን እንጂ እንዲሁ ዝም ብለን የምናሳልፍበት ቀን ብቻ አይደለም ለማለት ነው። ይህንን እምላችሁ አትሰሩም ወይም ደግሞ መልካም አታደርጉም ማለት ሳይሆን የእረፍት ቀን ብቻ ነው ብለን እንዳናሳልፍ፣ ዝም እንዳንል ልላችሁ ፈልጌ ነው። ዝም እንዳትሉ፣ የእረፍት ቀን ብቻ አይደለም፣ የምትችሉ ሁሉ መንፈሳዊ ነገር ስለሆነ መንፈሳዊ ነገር ላይ አተኩሩ። እግዚአብሔር አምላካችሁ ያዘዛችሁን ነገር የምትሰሩበት ቀን መሆኑን እወቁ ለማለት ነው። እንግዲህ በአጠቃላይ ጠቅለል አድርገን ስናየው የሰንበትን ቀን ጌታችን መድኃኒታችን ጌታችን አምላካችን እግዚአብሔር አክብሩ ብሎ ለአይሁድ ሲናገር በዘመነ ሐዲስ ኪዳን አልቀረምና ከትእዛዛቱ አንዱ እኔ ሕግና ነቢያትን ልሽር አልመጣሁም ጌታችን ብሏልና እግዚአብሔርን ማክበር በዕለተ ቀዳሚት ሰንበትም ማክበር እንዳለ ቀዳሚት ሰንበትንም እናከብራለን። ቀዳሚት ሰንበትን የምናከብረው ጌታችን የሰጠው ከአስርቱ ትእዛዛት አንዱ ስለሆነ ነው። ሰንበተ ክርስቲያን የምናከብረው ደግሞ አምላካችን ሞትን ድል ነስቶ የተነሳበት፣ ዳግም የሚመጣበት፣ ታላላቅ ነገሮችን ተአምራትን የሰራበት ቀን ስለሆነ ያቺ ቀን ዘላለም እረፍታችንን እያሰብን እናከብራለን። ነፃነታችንን እያሰብን እናከብራለን። እግዚአብሔርን የምናመልክበት ቀን መሆኑን እያሰብን እናከብራለን ማለት ነው። በጎ ስራ መስራት ያለብን ቀን መሆኑን እያሰብን እናከብራለን። በበጎ ነገር እናሰብራለን። አካላዊ እረፍትም እያገኘን በጎ ነገርም እየሰራን እግዚአብሔር ያዘዘንን እየሰራን የምናከብርበት ቀን ስለሆነ ዕለተ ሰንበት ታላቅ ቀን መሆኑን እንድናውቅ መጻሕፍት ስለ ዕለተ ሰንበት በጣም ታላቅነት አስፍተው አምልተው ይናገራሉ። ስለዚህ ሰንበትን በዚህ መልኩ እንድንረዳው እኛ ቁጭ ብለን ሳይሆን ደግሞ በጎ እየሰራን የምናከብር መሆኑን መጻሕፍት እንደሚያስተምሩን እንድንረዳው ነው። ከሰንበት ረድኤት በረከት ለሁላችንም ይክፈለን። ያስተማረን አምላካችንም ሁላችንንም ያስተማረን አምላካችን ስሙ ይክበር ይመስገን። ከሰንበት ጋር የተያያዘውን ትምህርታችን እዚህ ላይ ፈጽመናል። ወስብሐት ለእግዚአብሔር።